እጅግ አሳዛኝ የሆነ ዜና ተሰምቷል። አንጋፋው አርቲስት እንቁ ስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለይተዋል። አርቲስቱ እንግዲህ በሕክምና ሲረዱ ቆይተው ሕይወታቸው ማለፉን ተሰምቷል። ወርቅአገኘሁ እንግዲህ የስድስት ልጆች አባት ናቸው ነበሩ። ሶስት ወንድና ሶስት ሴቶችን አሏቸው። እንዲሁም ደግሞ 12 የልጅ ልጅን ያዩ ነበሩ። እንደዚሁም ደግሞ 30 የሚሆኑ ፊልሞችና ቲያትሮች ላይ በድንቅ ትወና በመሳተፍ አድናቆትን ያገኙ አርቲስት ነበሩ። እንዲሁም ደግሞ ከዚህ በፊት እንግዲህ ድኛለው ብለው ነበረ። እንዲሁም ደግሞ በታመምኩበት ጊዜ ራሴን አላውቅም ነበር። የኢትዮጵያ ሕዝብ ይህንን ያክል የሚያውቀኝም አይመስለኝም ነበረ። ሕዝቡ እንግዲህ ረድቶኝ እዚህ ደርሻለሁኝ። እንደዚህ ለረዳኝ ሕዝብ እንግዲህ ጥሩ ነገር ሰርቼ እነሱ ማስደሰት አለብኝ ብለው ነበረ። እንግዲህ ያ ሳይሆን ቀርቶ ፈጣሪ የፈቀደው ነገር ሆኗል። ያው ፈጣሪ ወስዶታል ማለት ነው። አርቲስቱ እንግዲህ የታመሙት የኩላሊት በሽታ ነበረ። እንግዲህ የኩላሊት በሽታ በጣም ከባድ በሽታ ነው። ሁለቱም ኩላሊታቸውን ነበረ የታመሙትና በጣም ነበረ የሚያሳዝነው። ማለት የኩላሊት በሽታ እንደምናውቀው በጣም በጣም hard ነው። ብቻ በጣም ይከብዳል የኩላሊት በሽታ እና የሆነ ሰዓት ላይ ለምንድን ነው ንቅለ ተከላ ማታደርጉት ብሎ ተጠይቀው ነበረ። ነገር ግን አርቲስቱ ንቅለ ተከላው ማድረግ ያልፈለጉበት ምክንያት ያው እድሜም ወደ 70 ሄዷል፣ እድሜ ገፍቷል እና ማድረግ አልፈልግም ብዙ ነገር ብቻ ፍላጎት አልነበራቸውም። እንግዲህ እንቁ ስላሴ ወርቅአገኘሁ ነፍሱን በአጸደ ገነት ያኑርልን። እንዲሁም ቤተሰቦቹን፣ ወዳጅ አዝማዶቹ፣ አድናቂዎቹ በአጠቃላይ መጽናናትን እመኛለሁ።